السلام عليكم ورحمة الله وبركاته። ሰላም ባላችሁበት ሰላም አላህ አድርጋችሁ። አብዱ ነኝ ከኦፍላ Automotive page እንዲሁም ከኦፍላ Automotive YouTube። ዛሬ ያው በሳምንት አንድ ጊዜ ያው እንደተለመደው live ፕሮግራም የጥያቄና መልስ ፕሮግራም አለኝ። በሳምንት አንድ ጊዜ ደግሞ አንድ ጥሩ ግንዛቤ ይሰጣል የሚለውን ቪዲዮ ሁሌ እሰራለሁኝ። ዛሬ ያው ሳምንታዊ ቪዲዮ የመረጥኩላችሁ አንድ ስለ axle shaft ወይም ደግሞ عكس የምንለው በ front wheel drive دفع أمامي መኪኖች ላይ በኮሮላ፣ ያሪስ፣ አክሰንት፣ ካምሪ ማንኛውም دفع أمامي መኪና በቶዮታም፣ በኮሪያም፣ በአሜሪካንም፣ በጃፓንም በሁሉም አይነት መኪና front wheel drive ሞተር አግዳሚ የሆኑ መኪኖች ጠቅላላ ይሄ عكس front عكس ይገኝበታል። ይሄ عكس እንግዲህ ያው እኛ axle shaft ነው የምንለው። عكس original፣ አብዛኛው መኪና original በሚመጣበት ጊዜ ሙሉ እንደዚህ ነው የሚመጣው። ሲበላሽና ሲቀየር ይሄኛው ሚስማር ሳሙላ ያለበት ይሄኛው outer ነው፣ عكس خارجي راس خارجي ይባላል። በዚህኛው በኩል ደግሞ shaft በ gearbox በኩል በካምቢዮም በኩል የሚገባው ነው። እንግዲህ axle shaft inner፣ axle shaft outer አለ። عكس داخلي፣ عكس خارجي ብለን ያው ሙሉ ነው ያለው። እንግዲህ ስለዚህ عكس መስጠት የምፈልገው ግንዛቤ ምንድን ነው? ትላልቅ መኪኖችም የአሜሪካ መኪኖችም ሆነው front wheel drive ም ባይሆን rear wheel drive ም ቢሆን መኪናው 4x4 ከሆነ፣ 4x4 ከሆነ double የምንለው እንትን ካለው transfer case ካለው ይሄ የሚኖርበት አጋጣሚ አለ። ምክንያቱም የፊት ለፊት differential ማንኛውም መኪና የፊት ለፊት differential በሚኖርበት ጊዜ ይሄኛው ይኖራል። እንግዲህ አብዛኞቻችሁ ያው ተከታታዮች የጃፓን መኪና የተለመዱት የጃፓንና የኮሪያን መኪኖች እንደዚሁም የቻይና መኪኖች ያላችሁ ሰዎች ይሄ በሚበላሽበት ጊዜ ትልቅ ምልክት የሚሰጠው እየሄድን በምናዞርበት ጊዜ ቃቃቃቃቃቅ ይላል። ስትመልሰው ይጠፋል። ወይ ወደዚህኛው ስታዞሩ እንደዚህ ቃቃቃቃቅ ይላል። በዚህን ሰዓት axle shaft ቀይሩ እንባላለን። የውጭ ወይ የውስጥ ይሆናል። የተበላሸው አንዱ side ሲሆን ራስ ግማሽ ራስ ያመጡና የዚህን ይሄኛውን ራስ እንቀይርልሃለን ይባላል። Original ነው ሊሉ ይችላሉ። አብዛኛው መኪና ለብቻው አይመጣም። የሚመጣው ሙሉ ነው original የሚመጣው አብዛኛው መኪና። አልፎ አልፎ ብቻ ነው ግማሽ ራስ ብቻ original የሚመጣው። እንግዲህ ምንድነው ይሄ የሚያደርስበት ምክንያት? ለምሳሌ ከ2011 2012 ሞዴል በላይ ያለ መኪኖች ጠቅላላ ይህንን عكس ያለው እናንተ ጋር ያለው عكس ወይም ደግሞ axle shaft original ነው ማለት ነው። ያ original እንዴት መጠበቅ ትችላላችሁ? ብትቀይሩስ original ስትቀይሩ ያው original በጣም ውድ ስለሚሆን ያለው original የእናንተ ጋር ያለው መኪናው ጋር የመጣው original ለብዙ ዓመት እንዲያገለግል ምን ማድረግ አለብን? እንደምታዩት እንግዲህ ይሄኛው አንድ መካከል ላይ ብረት አለ። ይሄኛው ጎሚኒ ነው። እዚህ ውስጥ bearing ኦች አሉ። ኩችኔታ የምንላቸው bearing ኦች አሉ። Bearing ኦቹ በራሱ የሆነ grease ነው እንትን የሚሉት የመዞር ባህሪ ስላለው እንደዚህ የመሽከርከር መኪናን በምታዞርበት ጊዜ ወደ ግራ ይሄኛው እንደዚህ ይዞራል። ወደ ቀኝ በምታዞርበት ጊዜ ይሄኛው እንደዚህ ይዞራል። ስለዚህ bearing አለው። ያ bearing grease አለው። እንግዲህ ብዙ ጊዜ የሚበላሸው ከ accident ውጭ ያለው ምክንያት ምንድን ነው? ብዙ ጊዜ የሚበላሸው ጎሚኒው በሚበላሽበት ጊዜ ይሄ boot ኡ በሚበላሽበት ጊዜ አፈር ስለሚያስገባ አፈሩ bearing ውስጥ ይገባል። Bearing ኡ ደግሞ የሚዞርበት የራሱ የሆነ clearance አለው። ያ bearing ጠጠር ነገር እዛ clearance ውስጥ ሲገባ ያሰፋዋል። ያሰፋውና ከቦታው ውጭ እንዲንቀሳቀስ ስለሚያደርገው በዛን ሰዓት ነው እንደዚያ ድምፅ የሚያመጣው። ድምፅ በሚያመጣበት ጊዜ ያለው አማራጭ መቀየር ነው። ከቻለ ሙሉ original ይቀይራል። ካልቻለ ደግሞ እንደዚሁ ወይ second hand ሙሉ ይቀይራል። ካልቻለ ደግሞ ጃፓን፣ አሜሪካን የምንለው ሁለተኛ ደረጃ ጭንቅላት ብቻ ለብቻው ይቀይራል። እዛ ደረጃ ከመድረስ በፊትስ ምንድን ነው እንደ ማንኛውም የመኪና part transmission oil፣ ዘይት gearbox በ schedule እንደምንቀይረው፣ የዘይት የሞተር ዘይት እንደምንቀይረው፣ oil filter እንደምንቀይረው time አለ ወይ ብለን ካል ለዛ ነው አሁን የመጣሁት ትልቁ ነገር። ልክ ሲቀደድባችሁ ይሄኛው ጎሚኒው ዘይት በምታስቀይሩበት ጊዜ check ሊደረግ ይችላል። ይሄኛው በሚቀደድበት ጊዜ ድምፅ ካላመጣ በተለይ ቶሎ ብላችሁ ጎሚኒውን ይሄ boot ኡን ይሄ boot POOT የምንለው ይሄ boot የ جلدة عكس የምንለው original ከ company ው ይመጣል። ሙሉ ነው።
ከ عكس የሚመጣው ግን boot ኡ ለብቻው ይመጣል እና በ original grease አድርጋችሁ ይህን ከቀየራችሁት save ይሆናል። ድምፅ ከመጣ በኋላ ግን grease ተደርጎ ይሄ ቢቀየርም ዋጋ የለውም። ምክንያቱም clearance ኡ ስለሰፋ። ማድረግ ያለባችሁ جلد عكس በሚበላሽበት ጊዜ ብዙ ብር save ልታደርጉ ትችላላችሁ። عكس ከመቀየር ስለምትድኑ ቶሎ ብላችሁ عكس ኡን አስፈታችሁ grease አስደርጋችሁ original جلدة عكس ወይም ደግሞ boot ቀይሩ ብዬ ነው የምመክራችሁ። ምንም ድምፅ ከሌለውስ? መኪናዬ 2014፣ 15፣ 16 መኪና ነው። عكس እንዳለው አውቃለሁኝ። ምንም ድምፅ የለውም። መኪናዬ ብዙ ሄዷል የምትሉ ሰዎች ካላችሁ፣ እርግጠኛ ከሆናችሁ ብዙ ኪሎ ሜትር ከእናንተ ጋር ከሄደ፣ ከእናንተ ፊት ያለው ሰውዬ ያን ነገር ካላደረገበት፣ ማድረግ ያለባችሁ ችግር ከመድረሱ በፊት normally በ2 ዓመት አንድ ጊዜም ቢሆን አስፈትታችሁ፣ ይሄ አሁን በአንድ side ያለው ነው። ይሄ ረዥም የሚመጣው በቀኝ በኩል ያለው ነው። በአጭር የሚመጣው በግራ በኩል ያለው ነው፣ በ driver በኩል። በ passenger راكب ይሄ ረዥም ነው የሚመጣውና ሁለት የዚህ አይነት አለ። ሁለት የዚህ አይነት በሚሆንበት ጊዜ አራት ጭንቅላት ይሆናል ማለት ነው። ሁለት እዚህኛው ጋር፣ ሁለት እዛኛው side። በየ2 ዓመቱ ብዙ ከሄዳችሁ ከ100 ሺህ ከ150 ሺህ በላይ ኪሎ ሜትር የምትሄዱ ከሆነ አስፈትታችሁ ጎማው ከተበላሽ ትንሽ ከደከመ ከደረቀ አስቀይሩት፣ ባይቀደድም። ካልደረቀና እንደዚህ እርጥብ ከሆነ ግን አስፈትታችሁ grease ማስደረግ መቻል አለባችሁ። ውስጡ ያለው grease old ወጥቶ ታጥቦ አዲስ grease ተደርጎ እነዚህ ማጥበቂያዎቹ በደንብ ይቀየራሉ። ጎሚኖውም ከቻላችሁ ዋጋው معقول ከሆነ፣ fair ከሆነ ዋጋው boot ኡንም ብትቀይሩ በ2 ዓመት ምንም ችግር የለውም። በዚህ መልኩ የራሳችንን original ከሀገሩ የመጣውን axle shaft ከሌላ ወጪ save እናደርጋለን ማለት ነው። እንግዲህ ስለ axle shaft ግንዛቤ የሌላችሁ ሰዎች ይህንን ነው ማለት የምፈልገው። Axle shaft የራሱ የሆነ bearing አለው። Bearing ኡ የራሱ የሆነ clearance አለው የሚሄድበት። ጎሚኒ፣ ይሄኛው ጎሚኒው በሚቀደድበት ጊዜ፣ ጎማው በሚቀደድበት ጊዜ አፈር ቆሻሻ ስለሚያስገባ በዛን ሰዓት ነው ድምፅ የሚያመጣና ድምፅ ከማምጣቱ በፊት service ማድረግ ትችላላችሁ። አስፈታችሁ grease አድርጋችሁ ይህንን ጎሚኖን መቀየር መቻል ትችላላችሁ። ከተቀደደና ድምፅ ካላመጣም እንደዚሁ ማድረግ ትችላላችሁ። በ2 ዓመት በ3 ዓመትም እንደዚሁ ቶሎ ብላችሁ እንትን ማድረግ ትችላላችሁ። እና አብዛኛው axle shaft እኛ የምንኖርበት ሀገር ላይ የብቻው የሆነ መስሪያ ቦታ አለው። መካኒክ ሆኖ ለብቻው ይህን ብቻ የሚሰሩ ሰዎች አሉ። Original እያሉ የሚሸጡ ብዙ ሰዎች አሉ። ግማሽ ሙሉ ምናምን ነገር እያሉ። አብዛኛው ጃፓን መኪና ግን original የሚመጣው ሙሉ ነው። ግማሽ ጃፓኒ ብለው ወይም ደግሞ ያባኒ ሁለተኛ ደረጃ ነው ጭንቅላት ብቻ የሚሸጡት እንጂ original ኡ ሙሉ ነው የሚመጣው። ይህንን share ላድርጋችሁ ብዬ ነው። እንግዲህ በዚህ ዙሪያ ላይ ጥያቄ ካላችሁ መጠየቅ ትችላላችሁ። ባለፈውም በጥያቄና መልስ ዙሪያ ላይ ይህን ተመሳሳይ ጥያቄ መጥቶ ስለነበር ያንን በ comment ም ይሁን በእንትን መልሻለሁኝ። ግን ለሁሉም እንዲደርስ ስለ axle ያለን ግንዛቤ፣ عكس front wheel drive ያለን ሰዎች በዚህ መልኩ عكس ን service ማድረግና save ማድረግ እንደምንችል ብራችንን ለማጋራት ነው። እንግዲህ ያው እንደተለመደው አብዱ ነኝ። ኦፍላ አውቶሞቲቭ ዩቱብን subscribe፣ like፣ ደወል ምልክት በመጫን እንደ ድጋሚ ቤተሰቡ ይሁኑ ኢንሻአላህ። ሁላችሁም ይህንን ቪዲዮ share በማድረግ ላልሰሙ ወንድሞች ለግንዛቤ ይጠቅማልና ለሁሉም share አድርጉት። እንደተለመደው ሮብ በድጋሚ የጥያቄና መልስ ፕሮግራማችን ነገ ሮብ ከ11 ሰዓት ከሰዓት በኋላ እስከ 12 ሰዓት ለአንድ ሰዓት ጥያቄና መልስ ፕሮግራም አለን። ሁላችሁም ተሳታፊ ትሆናላችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።